Abbaa laafuuf qabaa nama hundaan taasisu, jara daawaa godhee nama amansiisu. Rabbiin umrii keessan siniif haa tursiisu, nasriyaatiin islaamaa sin agarsiisu. Rakkoo daawaa keessaa sin asa barsiisu, akka jiruun kufrii nama rifachiisu, kanaafuu yoo amanaan nama gammachiisu. Rabbiin nama ofii kophaa gad hinniisu, karaa ofii jaallatu isin agarsiisu, jajallaa daddabaa siniif diriirsu. Ammallee wal jala siniif hiriirsu, fedhii sinii guute sin gammachiisu. Sin jala hachiibsu aduwwi haasidaa alaa habiibika aman nuuril hudaa. Abbaa laafuuf qabaa nama hundaan taasisu, jara daawaa godhee nama amansiisu. Rabbiin umrii keessan siniif haa tursiisu.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘኑሽ እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላማችሁን ብዝት ትርፍርፍ ያደርግልኝ። ዛሬ በረዶን እስኪ ላስጎበኛችሁ፣ ቅኝት ቅኝት ላስደርጋችሁ ማለት ነው። አብራችሁኝ እስኪ walk walk እያደረጋችሁ ማለት ነው። ይህንን በረዶ ጉብኝት አድርጉት እስኪ። አያችሁት? እዚህ ሀገር ክረምት ሲሆን እንጨት ቅጠሉን ያራግፋል፣ በረዶ ምድሪቷን ይወራታል። ግን በጋ ሲሆን ደግሞ ማለት ነው የሚገርማችሁ ነገር በዚህ ሰዓት ሰው ልብስ ይለብሳል። በጋ ሲሆን ግን ሰው ልብሱን አውጥቶ በራቆቱ ነው የሚሄደው። የሚገርም እኮ ነው። እንጨት ግን ቅጠል ይለብሳል። ተቃራኒ ነው ማለት ነው። ደግሞ ክረምት ሲሆን እንደዚህ የሚሆነው በጋ ይለብሳል፣ ክረምት ግን ራቆቱን ይቆማል እንጨት ማለት ነው። እንጨት ቅጠሉ ሁሉ ይራገፋል። ሰው ደግሞ ስለሚበርደው ሁሉም ልብስ ይለብሳል። ገባችኋ? እዚች ጋር ምን ትማራላችሁ? ምን ትማራላችሁ? በተቃራኒ በሀገራችን በጋ ሲሆን እንጨት ቅጠሉ ይራገፋል አይደለ? ይደርቃል በብዛት ማለት ነው። ክረምት ሲሆን ግን ሁሉ ለምለም ነው እና በጣም أخضر ወይ ደግሞ green ወይ ደግሞ አረንጓዴ በምንለው ማለት ነው። በአረንጓዴ ተላብሶ በቃ በጣም ያምራል። እዚህ ግን የሚያምረው መቼ ነው? በጋ ሲሆን ነው። በቃ በጋ ሲሆን አረንጓዴ ነው በሙሉ፣ በጣም ደስ ይላል እና ያምራል። በዚህ ሰዓት ግን እናቴ ብርዱ ብርድ አይምሰላችሁ ነው የምላችሁ። ብርዱ ማለት ነው ከታች ወደ ላይ፣ ከላይ ወደ ታች፣ ከጎን ወደ በቃ በጣም ነው የሚበርደው። ቁም ሳጥን ሆኖ መሄድ ነው እንግዲህ እንደምታዩት ማለት ነው። እንጨቱም የለበሰው በረዶው ነው። እና እስኪ ዛሬ ፈታ በሉ አብራችሁኝ፣ በቃ walk walk እያደረጋችሁ በደንብ ጎብኙት። ስፖርትም ይሰራበታል። በነገራችን ላይ እንደዚች በረዶ ሲወርድ በጣም ይወዱታል ያለውበት ሀገር ሰዎች፣ ምክንያቱም ስፖርት ውድድር ሁሉ ይደረግበታል በዚች በረዶ ማለት ነው። በማንሸራተት ይሁን ያለ አይደለ በቃ በዚህ የሚሰራ ስፖርት አለ። ስፖርት ይሰሩበታል። እዚህ ቦታ አሁን መናፈሻ ነው። በጋ ሲሆን የሀገር ሰው ይመጣል፣ ይቀመጣል። እዚች ጋር ፈታ ብሎ ተዝናንቶ ምን ብሎ ምናምን ነገር ምግቡን ሰርቶ እዚች ጋር መጥቶ በልቶ በቃ ዝንጥ ብሎ ተመልሶ ወደ ቤቱ ይገባል። አሁን ግን ወፍ የለችም፣ ወፍ የለችም። ምክንያቱም እንዴት ነው እዚች ጋር መቆየት የሚችለው? በጣም ነዋ የሚበርደው። ሁለተኛ ደግሞ እንጨት ሁላ ቅጠል ምንም የለውም። ገባችኋ? ስለዚህ እዚች ምድር ላይ ስንኖር ብዙ ነገር ተቃራኒ የሚቀያየር ነገር አለና ማይቀያየር ነገር የለም። ሁል ጊዜ አላህ ሲፈጥር ሁለት ሁለት ነገሮችን ፈጥሯል ማለት ነው። ወንድ ስል ሴት፣ ትንሽ ስል ትልቅ፣ አጭር ስል ረጅም፣ ወፍራም ስል ቀጭን፣ በቃ ብዙ ነገሮች እንደዚህ ተቃራኒ ናቸውና ተቃራኒ ስለሆኑ በጋ ስንል ክረምት አለ፣ ብርድ እንዳለ ሙቀት አለ፣ አዋቂ እንዳለ አላዋቂ ደግሞ አለ። አላህ ሲፈጥር ሁሉ ነገር ሁለት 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 አድርጎ ነው የፈጠረውና ገራሚ ነው። አስባችሁት ግን ታውቃላችሁ? በደንብ አድርጋችሁ think አድርጋችሁ ታውቃላችሁ? ትገረማላችሁ። ዛሬ እንግዲህ ትመጣላችሁ፣ ትዝናናላችሁ። ከፈለጋችሁ እንግዲህ ይሄ ሱካር ነው የሚመስለው፣ አያሳምምም ሲወርድም ውስጥም ስትሄዱ። በነገራችን ላይ እንደዚህ በደንብ ሲወርድ በወረደ ቀን አይበርድም። 2-3 ቀን አድሮ ትንሽ ሊጠፋ ስል ወይ ደግሞ ሊቀልጥ ስል ነው በጣም ይበርዳል። እዚች ጋር አያችሁት ከበረዶ የተሰራ ልብ ቅርጽ እየሰሩ ይጫወቱበታል። እንግዲህ ይኸው ልብ ቅርጽ ምናምን ተሰርቶ ምናምን ነገር ማጫወት ነው በቃ just ፈታ ማለት ነው። እንግዲህ ጓንት ካላደረገን ደግሞ በጣም ይበርዳል ውዶችዬ። ብርዱ ማን ይችለዋል? ብርዱ ቀውጢ ነው። እና በቃ እንደዚህ ተደርጎ እንግዲህ ያው እንደምታውቁት ምንድን ነው የሚባለው? ኖኤል ነው ምንድን ነው የሚባለው?
ይሄ በየአመቱ የሚከበረው ማለት ነው። ይሄ በረዶ ሲወርድ ምናምን ነገር እኮ በጣም ነው ደስ የሚላቸውና እሱን ለማድረግ ነው። እዚች ጋር ልብ ቅርጽ የተሰራ በበረዶው። እንግዲህ የሚገርማችሁ ነገር 4-5 ቀን አይቀልጽም፣ እንደዚህ እንደነበረ ይቀመጣል። ሳምንት ሁሉ ይቀመጣል ይሄ በረዶ ማለት ነው። ይሄ ልብ ቅርጹ ንቅንቅ አይልም፣ እንደነበረ እዚቹ ጋር ይቀመጣል ማለት ነው። እስኪ ፈታ በሉልኝ አብራችሁኝ ማለት ነው። ደግሞ like like share share እያደረጋችሁ። የኛ ሀገር በረዶ ሲወርድ ዝናብ ይዘንባል አይደል? እዚህ ግን ዝናብ የሚባል ነገር مافي፣ የሚወርደው በረዶ ብቻ ነው ዱብ ዱብ የሚልልን ማለት ነው። በዚህ ሰዓት ግን ሁሉም በቃ በዚህም በዛም ፈታ ነው የምለው፣ ደስ ይለዋል። ለበስ ለበስ አድርጎ ብቻ በቃ walk ያደርጋል ማለት ነው። እንግዲህ እናንተም አብራችሁን walk እያደረጋችሁ እንደሆነ ተስፋ አድርጋለሁ። እዚህ ጋር ባትኖሩም፣ በአካል ባትኖሩም በአይናችሁ እንግዲህ እየሾፈራችሁት ነው አይደለም? እንግዲህ መሪውን ቀስ አድርጋችሁ ያዙት፣ መሪውን ማለት ነው፣ እንዳያንሸራትታችሁ። እውነቴን ነው፣ በጣም ስለሚያንሸራትት ማለት ነው፣ እንዳያንሸራትታችሁ። በነገራችን ላይ እዚህ ላይ ሳይክል ብትነዱ ማለት ነው የምታገኙትን ዋጋ ሊነግራችሁ አልችልም። ልክ ለማዞር ስትሉ ማለት ነው ወስዶ ጧ ነው የማደርጋቸው እና በጣም ነው የሚያንሸራትተው። በተለይ 2-3 ቀን ካደረ በኋላ በጣም ከባድ ነው፣ ያንሸራትታል። እና ጫማ sole ራሱ የሆነ ያለቅ ነገር ያለ የሆነ ያለቀ sole ምናምን ለብሳችሁ ብትሄዱ ወገባችሁ እንግዲህ ስብር ነው ብላችሁ የምትገቡት ማለት ነው። ብቻ funny ነው በቃ፣ በጣም ፈታ ያረጋል፣ ዘና ያረጋል፣ ያምራል። ብርዱን እንግዲህ እናቴ መቋቋም ነው። ቁም ሳጥን ነው ይሄ ነው እንደነገርኳችሁ፣ ካልሲም ደርቦ መልበስ ነው። ጃኬት ላይ ሹራብ፣ ሹራብ ላይ ጃኬት ምናምን ነገር ደራርቦ በቃ ለባብሶ walk ማድረግ ነው። ደግሞ በዚህ ሰዓት እንግዲህ ያው በአመቱ ተመልሶ ስለሚመጣ፣ እስከ አመት ደግሞ ስለማይመጣ ሁሉ ነገር ብርቃችን አይደል? እንደ ሰው ልጅ ስንሆን ሁሉም ነገር እኮ ያስደስተናል፣ ይገርመናል። እና አያችሁት እንግዲህ ውስጥ እየሄድን እየበታተነ ነው። ኑ እስኪ አብራችሁ ፈታ በሉ፣ walk አድርጎ፣ walk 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 አድርጎ እስኪ አብራችሁ። ደግሞ ውዶችዬ like like share share እያደረጋችሁ ምንድን ነው እንዴ? Like like share አድርጎ አይከፈልበትም፣ ነፃ ነው አይደለም እኮ? በቃ አብራችሁኝ እስኪ walk አድርጎ፣ ከየት ወደየት የሚለውን አብረን እናያለን። ዛፎቹንም ቅጠሎቹንም መንገዶቹንም ምንም ሳናስቀራ ማለት ነው። ትንሽ ቆይተን ደግሞ እየወረወረንም እንጫወታለን። ወርወር እያደረግንም እንጫወታለን። የሚችለኝ ሰው ካለ በቃ ይምጣ። ይህን እየተወራወረ መጫወት የሚችል ሰው ካለ ይምጣ፣ ይሞክረኝ፣ ፈታ ይበል ከኔ ጋራ ማለት ነው። እንዴት አያችሁት? ይኸው እኛ ልንጀምር ነው እንግዲህ፣ ፈታ ልንል ነው። ይሄንን ልጅ ማለት ነው ስልክ አስይዘውና አይኑ ላይ ነው የምወረውረው በእጄ አንስቼ ማለት ነው። ቆይ አሳያችኋለሁ። እንግዲህ እንደምታዩት ቅጠሉም ዛፉ እንዳለ የለበሰው ያው በረዶ ነው። ቆይ አንዴ ስልክ የሰጠውና ስልክ ያዝ፣ ወደ እኔ ያዝ ይለዋለሁ። ልክ ፎቶ እንደሚያነሳልኝ ነገር ማለት ነው። እሱ ካሜራ እየቀዳው እንደሆነ አያውቅም። እኔ ግን ያዝ እለዋለሁኝ፣ ይቀጥላል። እሱ ሳያውቅ ማለት ነው ካሜራ ነው ብሎ ልክ ወደ እኔም ለማየት እንዲህ ስል ማለት ነው አንስቼ አይኑ ላይ ነው ወርወር የሚያደርግለት ማለት ነው። እንዴ በቃ just ፈታ ነው። ምክንያቱም አያሳምምም እኮ ብወረውርም ብማታም ምንም ብናደርግ ማለት ነው አያሳምምም። ጥጥ ነገር ነው። ትንሽ ይበርዳል። በቃ አንገት ውስጥ ምናምን እንዲህ ሲገባ ምናምን ነገር ይበርዳል እንጂ ህመም ምናምን የሚባል ስሜት ነገር አይሰማም። በነገራችን ላይ በጣም ነው ደስ የሚለውና እስኪ አብራችሁኝ ፈታ በሏ። ተመለሽ ተመለሽ ማለቴ ስልሽ በቃ ስላችሁ ስልህ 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 ማለት ነው። እንግዲህ አሁን ሊሰጠው ነው፣ ስልክ ሊሰጠው ነው። ወረውርበታለው። ሊወረውርበት ወይስ ትንሽ ልጠብቀው? አያችሁት? እዚች ጋር ልብ ቅርጽም ሰርተን እንጫወታለን። ብዙ ነገር ይሰራል እንግዲህ በጣታችን እየዞረን በቃ ልብ ቅርጽ ምናምን ነገር ይደረጋል። እና አያችሁት ጀመረን እንግዲህ ልብ ቅርጽ እያረኩኝ ነው። ለምትወዱት ጋብዤላችኋለሁ። በቃ ምንም ማድረግ አይቻልም። ማለቴ ብርድ ነው እንደሚጋብዘው እንዳትሉኝ፣ ያው ልብ ነው የሰጠሁት። እንግዲህ ምንም ማድረግ አይቻልም። ያ ፍቅር አይደል እንዴ? በቃ በራሱ ጊዜ ይሟሟቀዋል። እንግዲህ ምንም ማድረግ አይቻልም። አብራችሁኝ ፈታ በሉ። አሁንም እናነሳለን። ይሄ የማን ነው? ጎበዝ ቀርቦ የሚወስድ ማን ነው? መቼም ያው እጄን እጄን እንደማትሉ እርግጠኛ ነኝ። ወዮ እኔ እንዴት ይበርዳል ልትሉ ትችላላችሁ። እስኪ ውዶችዬ ከዚህ ምን ትማራላችሁ? እንጨት ክረምት ቅጠሉን አራግፎ በጋ ስለብስ በጋ ደግሞ ያው ፀሀይ በሚወጣበት ሰዓት፣ አረንጓዴ ሆኖ የሚያምርበት ጊዜ ሲመጣ ሰው በዚህ ሰዓት ሁሉ ልብስ ይለብሳል። ግን በጋ ሲሆን ሰው ሁሉ በቁምጣው ነው የሚሄደውና በጃፖን ነው የሚሄደውና ምን ትማራላችሁ? አሁን ብርድ ፈርቶ ነው። ግን በብርድ ሰዓት እንጨት ይለብስ ነበር። እንጨቱ በብርድ ሰዓት አይለብስም፣ በሙቀት ሰዓት ነው የሚለብሰው እዚች ሀገር። ሰው ግን በሙቀት ሰዓት አይለብስም። በጃፖን ነው የሚሄደው ማለት ነው። እና እዚች ላይ ምን ያስተምራችኋል? ምን ትማራላችሁ በዚህ ላይ? በሀገራችን እንደ ሀገራችን ካየነው እንደተለመደው ክረምት ሁሉ ነገር አረንጓዴ ነው፣ በጣም ያማምራል። በቃ ሰው ያው እንግዲህ በክረምት ሰው ያለውን ለባብሶ ነው የሚሄደው፣ ቦቲውንም አድርጎ ምን ብሎ። እዚች ጋር እስኪ አሁን ለልጁ ልስጣውና ማለት ነው በአይኑ ላይ ሊወርውርበት፣ እኔ ልዝለልላችሁ እንግዲህ ያዙኝ እንዳልወድቅ ያዙኝ፣ አይኑ ላይ ሊወረውር ነው። ማን ይከለክለኛል?